አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለተ ረቡዕ የሸገር ታይምስ የመረጃ ቅኝቶቻችን እነሆ ተጀምረዋል። ሶስት ጉዳዮችን በዕለቱ የመረጃ ቅኝታችን እናስደምጣችኋለን። የግብፁ ፕሬዝደንት አብድል ፈታህ አልሲሲ እጅግ የከፋ ስጋት ውስጥ ወድቄያለሁ ብለዋል። ስጋታቸው በኢትዮጵያ የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት ላይ እንደሆነ ይፋ አድርገዋል። አልሲሲ በኢትዮጵያ ላይ ወታደራዊ እርምጃ አስበዋል የሚሉ የባህረ ሰላጤው መገናኛ ብዙኃን ዘግበዋል። የግብፁ ፕሬዝደንት ወቅታዊ ሁኔታ በተመለከተ የመረጃ ቅኝታችን አጠር ያለ ዳሰሳ የሚያስደምጣችሁ ይሆናል። የጋምቤላው የከተማ ውስጥ የጨበጣ ውጊያ በርካታ ታጣቂዎች አልቀውበታል ተብሏል። ዛሬም የቀጠለው የጋምቤላ ከተማ ተኩስ በርካቶችን አሳስበዋል። በጥንቅራችን እንመለከተዋለን። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። ወደ ቀዳሚው ጉዳያችን አመራን። የግብፁ ፕሬዝዳንት አብድል ፈታህ አልሲሲ እጅግ የከፋ ስጋት ውስጥ መውደቃቸው ተሰምቷል። ስጋታቸው ደግሞ በታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት መነሻ እንደሆነ ተዘግበዋል። አልሲሲ በኢትዮጵያ ላይ ወታደራዊ እርምጃ ለመውሰድም እያሰቡ አልቀረም በሚል የባህረ ሰላጤው መገናኛ ብዙኃን በዘገባቸው አትተዋል። የግብፁ ፕሬዝዳንት አብድል ፈታህ አልሲሲ በትናንትናው ዕለት በተገኙበት አንድ መድረክ ላይ የህዳሴ ግድብን በተመለከተ ወቅታዊ ጥያቄዎች ቀርቦላቸው ነበረ። ሲሲ የቀረበላቸውን ጥያቄ በተገኙበት መድረክ በመለሱበት ጊዜ የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት ሊከናወን ጥቂት ሳምንታት ብቻ ቀርተውታል። ለግብፅ ህዝብ ማረጋገጥ የሚፈልገው አንድ ጉዳይ ግን የእኛን ድርሻ ማንም መንካት ማንም መሻማት አይችልም የሚለውን ነው ሲሉ ተደምጠዋል። ነገር ግን የግድቡ የድርድር ሂደት እስካሁን ድረስ አንድም ውል አልታሰረበትም፣ ለግብጾችን ማስተማመኛ የማይሰጥ ሆኗል የሚል ነበረ የቀረበላቸው ጥያቄ። ፕሬዚደንቱ ለተጠየቁ ጥያቄዎች መስጠት የምፈልገው አጭር መልስ ነው ሲሉም ተደመጡ። የምሰጣችሁ አጠር ያለ መልስ ማንም ይሁን ምን የግብፅን የውሃ ድርሻ ንክች ማድረግ አይችልም ሲሉ ነው የተደመጡት። ለግብጾች የተሰጠው የውሃ ድርሻ የተነካለት ማድረግ የምንችለውን ሁሉ ያኔ ስንደርስበት እናደርገዋለን ሲሉ ተደምጠዋል። አልሲሲ እኛ ብዙ ማውራት አንፈልግም የሚሉት ፕሬዚደንት አልሲሲ አጭሩ መልስ የግብፅን የውሃ ድርሻ መንካት ፈጽሞ አይቻልም። ይህ የዘመናት ጥያቄያችን እንዲረጋገጥ ደግሞ የዲፕሎማሲና የሽምግልና አማራጮችን በቅድሚያ ሰጥተን እየሞከርን እንገኛለን ሲሉ ይፋ አድርገዋል። አልሲሲ በአፍሪካ ህብረትና የተባበሩት አረብ ኤምሬትስ አማካኝነት በቅርቡ ይጀምራል ተብሎ ስለሚነገረው የድርድር ወሬ ተጠይቀው የነበረ ሲሆን በዚህ ጉዳይ ላይ ፕሬዚደንቱ ምላሽ ለመስጠት እንዳልፈለጉ ነው የሚድል ኢስት አይ ዘገባ የሚያሳየው። ከዚህ ባለፈም አልሲሲ ጥያቄውን ዘለውት ሆን ብለው ሳይመልሱት እንዳልቀረ ዘገባው ያሳያል። ፕሬዚደንቱ ስለ ድርድር ተጠይቀው ምላሽ ለመስጠት አለመፈለጋቸውን ተከትሎም አልሲሲ ወታደራዊ አማራጮችን እያማተሩ ሳይሆን አይቀርም በሚል የባህረ ሰላጤው መገናኛ ብዙኃን በዘገባቸው አትተዋል። የፕሬዝደንቱ ንግግር በቁጣና ተስፋ መቁረጥ ስሜት የተሞላ መሆኑ ከዚህ ውጭም ባልተለመደ መልኩ ስለ ድርድር ማውራት አለመፈለጋቸው የቀራቸው ብቸኛ አማራጭ ወታደራዊ መፍትሄ ሊሆን እንደሚችል ዘገባዎቹ ጠቁመዋል። እንደሚታወቀው የተባበሩት አረብ ኤምሬትስ የህዳሴ ግድብ ድርድርን በበላይነት ለማደራደር በአቡዳቢ ግብዣ ማድረጓን ተከትለው ከዚህ ባለፈም ሱዳን ለዚህ ግብዣ አዎንታዊ ምላሽ ከሰጠች በኋላ የግድቡ የድርድር ሞተር ከግብፅ እጅ ወጣ በሚል በርካቶች አስተያየታቸውን ሰጥተውበታል። በአሜሪካ የዶናልድ ትራምፕ ዘመን ተሞክሮ ያልተሳካው በአፍሪካ ህብረት የበላይነት ሲካሄድ የነበረው የህዳሴ ግድብ ድርድር ያለ ስምምነት ከተጠናቀቀ በኋላ ህዳሴ ግድብ ጊዜ እየገዛ በራሱ ጊዜ ውሃ እየሞላ ራሱን መጠበቅ የሚችል ግዙፍ የኒውክሌር ማብላያ ማዕከል ሆኗል በሚል በግብጽ ባለስልጣናት ዘንድ ከፍተኛ የሆነ ቅሬታና ቁጣ እየፈጠረ ይገኛል ተብሏል። ለዚህም ይመስላል ፕሬዚደንት አልሲሲ ወታደራዊ እርምጃዎችን ለመውሰድ እያማተሩ ሳይሆን አይቀርም በሚል የሚድል ኢስት ሞኒተር ዘገባ የሚያሳየው። ነገር ግን አንዳንዶች የኢትዮጵያ ህዳሴ ግድብ አሁን በደረሰበት ደረጃ ጥቃት ቢሰነዘረበት ከዲፕሎማሲ እንደዚሁም ከአንድ ሀገር ሉዓላዊነትን መጣስ በዘለለ በተሳሳተ የሂሳብ ቀመር አንድ የኒውክሌር ማዕከል መጥቶ በራስ ላይ እሳት ማዝነብ ተደርጎ እንደሚቆጠርና የግብጽ መከላከያ ይህንን መሰል እርምጃ የሚወስድበት ጊዜ እጅግ እንደዘገየም ሲከራከሩ ታይተዋል። ህዳሴ ግድብ በዚህ ወቅት ራሱን በራሱ የሚጠብቅበት ደረጃ እንደደረሰ ምናልባትም አንዳች ወታደራዊ እርምጃ ከተወሰደበት ጥቃት አድራሾቹን ይዞ መቀመቅ እንደሚወርድም እየተነገረለት ይገኛል። ኢትዮጵያ ካይሮና ካርቱም አጥብቀው የሚጠይቁትን አሳሪ ስምምነት ሳትፈርም ሶስተኛውን ውሃ ሙሌት በመጪው የክረምት ወራት ካከናወነች ግብጾች በአልሲሲ መንግስት ላይ ተስፋ መቁረጣቸው አይቀርም። ለዚህም ሲባል አልሲሲ ወንበራቸውን ለማጽናት ከዚህ ባለፈ ክብራቸውን ለማስጠበቅ አንዳች ነገር ማድረግ የሚጠበቅባቸው ጊዜ ደርሷል ባይ ነው የዴሊ ኒውስ ኤጅፕት ዘገባ የሚያሳየው። ወደ ሸገር ታይምስ ቤተሰቦች ወደ ሁለተኛው የመረጃ ቅኝታችን እናምራ። የጋምቤላው የከተማ ውስጥ የጨበጣ ውጊያ በርካታ ታጣቂዎችን ለሞት ያጋለጠ እንደነበረ የክልሉ ፕሬዝደንት ይፋ አድርገዋል። ነገር ግን ዛሬም የቀጠለው የከተማዋ ተኩስ በርካቶችን አሳስቦ ይገኛል። ትላንት በጋምቤላ ከተማ የተከሰተው ውጊያ ዛሬም ቀጥሎ እንደዋለ የአካባቢው ነዋሪዎች ለመገናኛ ብዙኃን አረጋግጠዋል። ሸኔና የጋምቤላ ነጻ አውጪ ግንባር ትላንት ተኩስ መክፈታቸው ተገልጾ ነበረ። ርዕሰ መስተዳድሩ ኡመድ ኦጁሉ ዛሬ በሰጡት ጋዜጣዊ መግለጫ በጋምቤላ ከተማ በነበረው ተኩስ በከተማ በሚገኙ የመንግስት ተቋማት ላይ ምንም አይነት ጉዳት አለመድረሱን ይፋ አድርገዋል። ነገር ግን ለመገናኛ ብዙኃን አስተያየታቸውን የሰጡ የከተማ ነዋሪዎች ዛሬ ወደ ስራ አለመሄዳቸውንና ተኩስ እየሰሙ ስለመሆኑ አረጋግጠዋል። የመንግስት የጸጥታ ኃይሎች ተኩስ በከፈቱት ላይ እርምጃ እየወሰዱ እንደሆነ ያነሱት ነዋሪዎቹ ተኩሱ አልፎ አልፎ እየተሰማ እንደሆነም አረጋግጠዋል። በጋምቤላ ከተማ ተከስቶ የነበረው የጸጥታ ችግር በክልሉ የሚገኙ የጸጥታ ኃይሎች ባካሄዱት ቅንጅታዊ ማጥቃት ከተማዋን ሙሉ በሙሉ ለመቆጣጠር መቻሉንም ፕሬዝደንቱ አረጋግጦ ነበረ። በትናንትናው ዕለት ጋምቤላ ከተማ በተኩስ ስትናጥ ከዋለች በኋላ የክልሉ ርዕሰ መስተዳድር አቶ ኡመድ ኦጁሉ በሰጡት ጋዜጣዊ መግለጫ የሸኔና የጋምቤላ ነጻ አውጪ ግንባር ታጣቂዎች ወደ ከተማዋ ሰርገው በመግባት የህዝቡን ሰላም ለማወክና ለመዝረፍ ያደረጉት ሙከራ በክልሉና በፌዴራል የጸጥታ ኃይሎች የተቀናጀ ጥረት ከሽፏል ባይ ናቸው። በዚህ የክልሉና የፌዴራል የጸጥታ ኃይሎች በታጣቂዎች ላይ በወሰዱት የተቀናጀ እርምጃ በርካታ ታጣቂዎች መገደላቸውንም ፕሬዝደንቱ ጠቁመዋል። በዚህም አሁን ላይ የጋምቤላ ከተማ በሰላምና መረጋጋት ላይ ትገኛለች ሲሉም ፕሬዝደንቱ አረጋግጠዋል። የከተማ ነዋሪዎች ከመንግስት የጸጥታ ኃይሎች ጋር በመሆን ጥቃቱ እንዲከሽፍ ላበረከቱት አስተዋጽኦም ርዕሰ መስተዳድሩ ምስጋና አቅርበዋል። የከተማዋን ሰላም በማስጠበቅ ረገድ የጸጥታ ኃይሉና ህብረተሰቡ በቅንጅት እየሰሩ ስለመሆናቸውም አቶ ኡሞድ በመግለጫቸው አስምረውበታል። ትላንት በጋምቤላ ከተማ የተፈጠረውን መጠነ ሰፊ ተኩስ ተከትሎ ከመንግስት የጸጥታ ኃይሎች በስተቀረ ከምሽት 2 ሰዓት በኋላ መንቀሳቀስ የማይቻል ስለመሆኑ ነው የታወጀው። ህብረተሰቡም አካባቢውን ነቅቶ እንዲጠብቅና የትኛውም አይነት አጠራጣሪ ጉዳይ ሲገጥመው በአቅራቢያው ለሚገኙ የጸጥታ ኃይሎች በመጠቆም ትብብር እንዲያደርግ ርዕሰ መስተዳድሩ ጥሪ አቅርበዋል። በሌሎች አካባቢዎች የሚገኙ የክልሉ ነዋሪዎችም ከጸጥታ አካላት ጋር በመቀናጀት አካባቢያቸውን ነቅተው እንዲጠብቁ የጠየቁ ሲሆን፣ የሽብር ቡድኑ ታጣቂዎች በከተማዋ በተወሰኑ ግለሰቦች ላይ ላደረሱት የህይወት ጉዳትም ርዕሰ መስተዳድሩ በክልሉ መንግስት ስም የተሰማቸውን ሀዘን ገልጸዋል። ወደ ሸገር ታይምስ ቤተሰቦች ዕለታዊ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።